ቤተሰቦች፣ ዛሬ በጣም አሳዛኝ ነገር ነው ይዤላችሁ የመጣሁት። እኔም በጣም ደብሮኛል ከምታስቡት በላይ። ሄሉና ላዛር በእንደዚህ መንገድ ይለያያሉ ብዬ አንድ ቀንም ገምቼም አስቤም አላቅም። ልክ እንደ ሌሎቹ prank እያረጉ ነው፣ ቻናል ለማሳደግ ድራማ እየሰሩ ነው ብላችሁ ደስ ይለኝ ነበር። ነገር ግን አላዛርም እንደተናገረው በውስጥም አንዳንድ ሰዎች መረጃ እንደሰጡ ከሆነ እውነታው በጣም ነው የሚያሳዝነው። እንደዚሁም ደግሞ አያይዤ ቤዛና ማርኬ ተጣልተዋል። ምን አጣላቸው? ምንድነው ምክንያቱ? የሚለውንም ነገር በዛው ይዤላችሁ መጥቻለሁ። በመጀመሪያ ግን ወደ አላዛርና ሄሉ ጋር ስመጣላችሁ ከምታስቡት በላይ እንደ ዛሬ ልቤ ተሰብሮ ከፍቶኝ አያውቅም። ሁላችሁም እንደምታውቁትኝ እንግዲህ ሄሉ ቻናሌ ልሸጥ ነው፣ ከዚህ በኋላ ወደ social media ላይ መምጣት አልፈልግም፣ ከአዲስ አበባም ደግሞ ወደ ሌላ ሀገር ልሄድ ነው ብላ መታ ነበር። ትናንትም ዛሬም የተሰራ ቪዲዮ አለ ሄሉ ጋር። ነገር ግን ተመሳሳይ ነው። በሰዓቱ እኔ በጣም ተናድጄ ነበር። ያናደደኝ ነገር ምንድን ነው? ሄሉ ለምንድን ነው ራስ ወዳድ የምትሆነው? ቻናሉ የእሷ ቢሆንም ግን በጣም ብዙ ሰዎች ለፍተውበታል። አላዛር ለፍቶበታል። የስደት እህቶቿ እንቅልፍ ሳይተኙ በጣም ብዙ መስዋዕት ከፍለዋል። በሰዓቱ ሄለን ከማርኪ ጋር ስትለያይ ማለት ነው በጣም ብዙዎቻችን አዝነን ነበር። ለምን ይሄ ይሆናል ብለን ወደ social media ላይ እንድትመጣ ስንገፋፋ ነበር። ብዙ ጥረቶችን ስናደርግ ነበር። እሷ 100,000 እንድገባ ያላዛር በጣም ትልቅ ጥረት አለበትኝ እና እንደዛ የሚዋደዱ እንደዚህ ቪዲዮ እየሰሩ ሲለቁልን በስስት ነው የማያቸው። እኔ ራሱ ብዙ ጊዜ ቪዲዮቸውን አያለው የሁለቱንም፣ ግን ቪዲዮ ራሱ አልሰራባቸውም። የማልሰራባቸው ምክንያት ደግሞ እውነተኛ ነገሮችን ይዘው ስለሚመጡ ነው። ግን በእንደዚህ ባጭር ይቀራል ብዬ፣ በእንደዚህ ሁኔታ ይለያያሉ ብዬ አንድ ቀን እንኳን አስቤ ገምቼ ራሱ አላቅም። እንግዲህ ዋነኛው የጥላቸው መንስኤ ቤተሰቦች ሄለን 100K ስታከብር አላዛር ተናግሯል። እሱ ቤትም ገብታችሁ ሙሉ መስማት ትችላላችሁ። አላዛርም ደግሞ፣ sorry፣ ሄለንም ደግሞ ለምንድነው ዩቱብ የምታቆሚው ተብላ ጥያቄ ተጠይቃለች። ዛሬም ቪዲዮ ተለቋል። ምንም አይነት ምክንያት ግልጽ የሆነ ነገር አትናገርም። ግን ተመሳሳይ ህይወት ሁል ጊዜ ውሃ ቅዳ ውሃ መልስ ማለት ለእኔ እየተጠቀሙበት እንጂ ቁም ነገር እያስተላለፍኩበት አይደለም ዩቱቡን ነው እያለች ያለችው። እንዲያውም አንቺና አላዛር መልካም ነገር ነው እየሰራችሁ ያላችሁት፣ ማለት እንደ ሌላው ድራማ አሰሩም፣ ሰውን አታስጨንቁም፣ ሰውን አታስለቅሱም። ሰዎች እኮ በሌላ ሰዎች በሰሩት ድራማ ታመው ሆስፒታል እስከ መግባት፣ ስራቸውን እስከ መልቀቅ የደረሱ በጣም ብዙ ሰዎች አሉ። እንደዛ ነገር አሰሩም። ለዛም ደግሞ በስስት እንወዳችኋለን ከምታስቡት በላይ። አላዛርም ደግሞ መልካም ሰው ነው እንደምናየው ሰው ማለት ቪዲዮውን አይታችሁ የተናገረው የሚናገራቸውን ነገሮች አይታችሁ ፊቱን አይታችሁ መረዳት ትችላላችሁ አይደለ? ብዙ ጊዜ እንዲያውም ሄለን ራስ ወዳድ አትሁኚ በጣም ብዙ ጊዜ ነው የምለው። እኔ ወዳታለሁ፣ አከብራታለሁ። Maybe ብዙ ችግር አለባት አልተረዳሻትም ልትሉ ትችላላችሁ። በደንብ ነው የምረዳት። ምክንያቱም እናንተ ከምታውቁት በላይ የሄሉ ሙሉ ታሪክ ተነግሮኛል። እኔ ግን social media ላይ አላወጣም። ለምንድን ነው የማወጣው? ብዙዎች እሷን ጠልቼ ወይንም ከእሷ ጋር የሆነ ነገር ኖሮኝ ያን ነገር social media ላይ እንዳወጣ ነግረውኛል። አላወጣም። በደንብ አውቃታለሁ ሄለንን። ግን ከዛ አንጻር ደግሞ ከጎንሽ ላሉ ሰዎች ክብር ስጪ። በእርግጥ በጣም ትንሽ ትነጫነጫለች ሄሉ፣ ጸባዋ ትንሽ የሚያስቸግር ይመስለኛል። እሷም ደግሞ ተናግራለች፣ እኔ ብቻ ሳልሆን ግን ምንም ነገር ቢሆን ምንም ነገር ከጎንሽ ላሉ ሰዎች ክብርና ቦታ ስጪ። ለምሳሌ አላዛርን የተሳደበችው ስድብ fair አይደለም። በቃ ለሱ አይገባውም። ግምና ብሽቅ ተብሎ አንድ ሰው አይሰደብም በጭራሽ። የጥላቸው መንስኤ መጽሐፍ ቅዱስ ነው የሰጣት። ምን ችግር አለ? እሱ የሌላ እምነት ተከታይ ሆኖ ለእሷ መጽሐፍ ቅዱስ ቢሰጣት ምን ችግር አለ? ለምንድን ነው ይሄ የጥላቸው መንስኤ ሊሆን የሚችለው? እኔ በጣም ነው ያዘንሁት የተሰማኝ። ለምሳሌ አርጌ የምነግራችሁ እኔ አንድ ሙስሊም እህቴ ዘይነብ የምትባል ከውጭ ሀገር፣ እኔ አዲስ አበባ እያለሁ ከውጭ ሀገር መታ ተቀበልኋትኝ። አዘነች። በቃ ለአንቺ የሚሆን ስጦታ አላመጣሁልሽም፣ ግን የምትወጂ ከሆነ አበባ ያለኝ ልስጥሽ ተቀበኝ አለችኝ። ተቀበልኋትኝ። ደስ ብሎኝ የተቀበልኋትኝ። አይደለም የኔ የሆነውን ነገር still እስካሁን የአበያ አለ ሻንጣ ውስጥ ተቀምጧል። ግን ኢትዮጵያ ሲገባ ለሌላ ሰው ወስጄ አሳልፌ እሰጠዋለሁ። ይሄ የሚያጣላ ነገር አይደለም። ሄለን ለምን እንደተሳደበች ለምን እንደዛ እንዳለችው ባላቅም ብዙዎቻችሁ prank ነው ስራ እየሰሩ ነው ላላችሁ ስራም አይደለም prank ም አይደለም። የአላዛርና የሄለን ነገር real ነው ቤተሰቦች፣ real። በመካከላቸው ክፍተት ተፈጥሯል። ያ ክፍተት ደግሞ ሲፈጠር ሄሉ ዩቱብ ማቆም አይደለም አማራጭ። ዩቱቡ ቻናሉ ያንቺ ቢሆንም በጣም ብዙ ሰዎች በስስት ብዙ ነገር መስዋዕት ከፍለዋል። እንቅልፋቸውን ሳይተኙ በመዳም ኩሽና ብዙ ነገር እየሰሩ ነገር ግን አንቺ እንድታድጊ ከፍ ብለሽ እንድትታይ ሰው ሁሉ ራቃት፣ ሰው ሁሉ ጠላትኝ ማለቴ ከማርክ ጋር break up ያደረገች ጊዜ በነገራችን ላይ ዩቱብ ቻናልም አልነበራትም። ዊና ነው ተሯሩጦ ዩቱብ ያስከፈተላት። ከዛ ቀጥሎ ግን አላዛር በጣም ብዙ ሚና ተጫውቷል እንደምናየው ከሆነ ማለት ነው። ከካሜራም ጀርባ ብዙ ነገሮች አሉ ቤተሰቦቼ። እኔ እዚህ ጋር ቪዲዮ ላይ መጥቼ የማወራው የተነገረኝን በውስጥ የተነገረኝን መጥቼ አላወራም። ለምን እነሱ ያመጡት ላይ ነው አስተያየት መስጠት የምፈልገው። እንደነገርኳችሁ የምሬን ነው የምላችሁ። እኔ ሁለቱም በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ስታከብሩት የሆነ ሰው ደግሞ በዛ ሰው ሁል ጊዜ ቪዲዮ አሰሩበትም ወይንም ደግሞ ምንም አታደርጉትም፣ ግን ቪዲዮቸውን እከታተላለሁ። እኔ ሄለንን የታዘብኳት 100,000 የተከበረ ቀን ፎቶ ሲለቀቅ አላዛር አልነበረም። Okay፣ የዛን ጊዜ ነው በእርግጥ ጥሉ የተጀመረው። አላዛር አልነበረም። በጣም ነበር የደነገጡት። Prank ልታረገው አስባ ነው ወይንስ ደግሞ ምንድን ነው? ሌሎቹ ነበሩ። ልክ ቪዲዮ ላይ ሳየው ደስ አለኝ። ግን ደግሞ ቤተሰቦቼ እንግዲህ ሄለን ከዛ ጊዜ ጀምራ ነው አላዛርን የተቀየመችው። ከዛ በኋላ ደግሞ ስጦታው ይባስ ነገሩን አባበሰባት በሷ እይታ ማለት ነው። በእኔ እይታ ግን normal ነው። የሌላ እምነት ተከታይ ለእኔ መጽሐፍ ቅዱስ ቢሰጠኝ ደስ ነው የሚለኝ፣ ሊለኝ የሚችለው ምንም ችግር የለውም። እሱ እኔም ገዝቼ እሰጣለሁ፣ አበረክታለሁ። ምንም ችግር የለውም። ሄለን በምን angle በምን አንጻር እንደተረዳሽው አላቅም። ግን አሁንም ካላዛር ጋር ገና ተለያየው ብለሽ ዩቱብሽን መሸጥ የለብሽም። ራስሽ መተሽ መስራት ትችያለሽ። ለሰው ክብር ይኖርሽ ማለት ራስ ወዳድ አትሁኚ። ራስሽን ብቻ አታስቀድሚ። እህቶች በጣም የለፉልሽ እህቶች፣ በስስት የሚወድሽ እህቶች አሉ። ከእኔ ጀምሮ በጣም ነበር ማከብርሽ። ግን ዛሬ ስድቡን ስሰማ እኔ በጣም አዘንኩኝ ከምታስቡት በላይ። ከሰው ጋር እኮ እንኳን አይደለም አብራችሁ በልታችሁ ጠጥታችሁ ቤተሰቡን ተዋውቃችሁ ቀርቶ normally እንደዚህ በሩቅ የምታውቁትን ሰዎች እኔ ቻናል ላይ እስኪ መታችሁ አንድ ቪዲዮ ላይ ስድብ አግኝታችሁ አምጡና ንገሩኝ። እኔ ሰው አልሳደብም፣ የሚሳደብ ሰውም አልወድም። በአጠቃላይ እንደ እንኳን አይደለም ብዙ መስዋዕት ከፍሎልሽ ቀርቶ ማለት ነው ከቡታጅራ አዲስ አበባ መጥቶ ብዙ ተንከባክቦሻል። Maybe ካላዛር ጋር ባሰቤ ከማን ጋር ትሰሪ ነበረ? ቡታጅራ ካሉ ሰዎች ጋር ከእነሱ ጋር ነበር ልቀጥ የምችው እና ይህ ነገር ተገቢ አይደለም። በእርግጥ አላዛር record ኡን ባታወጣው ደስ ይለኝ ነበር፣ ግን ካወጣው ደግሞ አይቀር ይቅርታ በይቅርታ ነገሩን ሻሮት አብራችሁ ላሰሩ ትችላላችሁ። ግን ይቅርታ ተባባሉ። ልክ እንደ ድሯችሁ ሰንደሬላ መከታው ባትባባሉ እንኳን እኔ ከምታስቡት በላይ ልቤ ተሰምቶኛል፣ በጣም ከፍቶኛል። ግን ደግሞ ምንም ማድረግ አይቻልም የእነሱ ምርጫ ከሆነ። ቤተሰቦች ማርኪና ቤዛም እንግዲህ ዛሬ ተጣልተዋል። ቤዛ በጣም አበዛሹ። ምክንያቱም ደግሞ ማርኪ ባላወቀው ነገር ሶስተኛ ሰው አስገብተሽ ያ ሰው መጥቶ የሆነ ነገር ስላለች ብቻ አንተ አስመሳይ ነህ፣ እኔን ጎድተኸኛል፣ social media ላይ እንደምታዩት አይደለም፣ ውስጡ ሌላ ነው፣ social media ላይ ቪዲዮ ላይ ያስመስላል ብለሽ እሱን እንዲያዝን፣ እንዲተክዝ፣ እንዲከፋ ማድረግ የለብሽም። በዚህም ደግሞ አስመልክቶ በጣም ብዙ audience ኦች ማርኪና ሄለን ሲከፉም ባንዴ ነው፣ ሲደሰቱም ባንዴ ነው። ስለዚህ ሄለንና ማርኪ ይታረቁ፣ ያላለቀ ፍቅር አለ እያሉ ይገኛሉ። ቢታረቁ okay፣ ግን ደግሞ የሚታረቁ አይመስለኝም ቤተሰቦቼ። ማለት አላዛር መጀመሪያም ያው በወንድምነት ነበር ሲያግዛት የነበረው፣ እሷም ደግሞ አብረው ቪዲዮ እየሰራች ነበረ። ብቻ ሁለቱም አሪፍ እየሄዱ ነበር። ደስ የሚሉኝ ሁለት ማለት couple ኦች አይደሉም ጥንዶች፣ ጥንዶች ስላችሁ ሁለት የሚሰሩ ቪዲዮ የሚሰሩ ሰዎች ደስ ነበር የሚሉኝ። ግን ከማርኪ ጋር መታ ከታረቀ ደስ ይለኛል። ቤዛ ግን ስርዓት ያዥ ማለት ወይ ነገሩን ግልጽ አርጊው ወይ ደግሞ አታለቃቅሺ ወይ ደግሞ ልጁን አታስደብሪ እንዴ። ማለት ባላወቀው ነገር ላይ ወቀሳ ጭራሽ social media ላይ እንደምታዩት አይደለም፣ በጣም አስመሳይ ነው ምናምን፣ በጣም ይደብራል የምትሰሩት ስራ። የምሬ ነው የምልሽና